طعم الدنيا تغير، فرحة قلبي بتكبر، وبطلتك بتغير، ما أحلك يا رمضان.
رمضان رمضان بهي وضاء.
رمضان بهي وضاء، وليال تشعل وسناء، بركات هب نسائمها.
يتساءل كثيرون: ما دمنا على حق وما دامت ثورتنا ضد الظلم والطغيان، فلم لم ينصرنا الله تعالى إلى الآن؟ وقد قدمنا أثمانا باهظة من دمائنا وأموالنا وبيوتنا، وشردنا وهجرنا حتى ما
ብዙዎች እንዲህ ሲሉ ይጠይቃሉ። በሐቅ ላይ ከሆነን እኛ አመጻችን፣ አብዮታችን ግፍና በደልን ለማስወገድ ከሆነ ለምን አላህ እስካሁን ድረስ ድልን አልሰጠንም? ለምን አሸናፊዎች አላደረግንም? በማለት ይጠይቃሉ። ውድ የሆነን ነገር ሁሉ መስዋዕትነት ከፍለናል። ደማችንን አፍሰናል። ገንዘብ ንብረታችን ወድሟል። መኖሪያ ቤታችን ፈራርሷል። ከሀገር ተባረናል፣ ተሰደናል። የእኛ ጉዳይ የእኛ ዜና የዓለም ቴሌቪዥን ስክሪኖች በሙሉ አዳርሰውታል። ወሬያችን ያልተሰማበት የዓለም ክፍልም የለም እያሉ ነስር ለምን ዘገየ በማለት ይጠይቃሉ። እንዲሁም ግፈኛውን አረመኔውን ክፍል የሚደግፉና የሚያግዙ ወገኖችም በእኛ ላይ ማስረጃ የሚያቀርቡ ሆነው እንዲህ ሲሉ ይጠይቃሉ። እንደምትሉት በሐቅ ላይ ከሆናችሁ ለምን ድልን አላገኛችሁም? ያ ሐቅን የሐቅ ባለቤትን ድል የሚሰጥ የሚደግፍ የሆነው አላህ ሱብሓነሁ ወተዓላ ለምን ድል አልሰጣችሁም? ይህ የሚያሳየው እናንተ በሐቅ ላይ እንዳልሆናችሁ ነው፣ ወይም ሐቀኞች እንዳልሆናችሁ ነው፣ ሐቀኞች አይደላችሁም ይሉናል።
لستم على حق أو لستم كذلك. والجواب أيها الكرام، ونحن هنا لا نتحدث عن أخطائنا ولا عن تفرقنا ولا عن تشرذمنا.
የተከበራችሁ ወገኖቼ፣ ለእነኚህ መጠይቆች በሙሉ መልሱ እኛ አሁን ስለ ስህተቶቻችን አይደለም የምንነጋገረው፣ ስለ ልዩነቶቻችንም አይደለም የምናወራው፣ ስለ መበታተናችንም አናወራም። የአላህ ስብሓነ ወተዓላን መመሪያና አስተምሮት ስለማራቃችን፣ ከአላህ ስብሓነ ወተዓላ መመሪያና አስተምሮት ስለመራቃችንም አይደለም የምንነጋገረው። እንደምታውቁት እነኚህ ምክንያቶች በሙሉ ድልን የሚያዘገዩ እንደሆኑ፣ ድልን የሚከለክሉ እንደሆኑ ምንም ጥርጥር የለውም። ምንም ጥርጥር የለውም። ነገር ግን አሁን ለማስታወስ የምፈልገው በአብዛኞቹ ሶሪያውያን ዘንድ የተዘነጋና የተረሳ የሆነን ጉዳይ ነው። ይኸውም አላህ ስብሓነ ወተዓላ ባሮቹ እንዲገዙት የተለያዩ በርካታ ኃላፊነቶችን የጣለባቸው መሆኑን ሲሆን ከነኚህ ኃላፊነቶች መካከል ገርና ቀላል የሆነ ኃላፊነት አለ። እንዲሁም በጣም ቀላልና እንዲሁም በጣም ከባድና ውስብስብም አለ። ገርና ቀላሉ ኃላፊነት በሰውነት ከሚከናወኑ፣ በአካላቶቻችን ከሚከናወኑ ተግባራት ጋር የተያያዘ ነው። ሰላት፣ ጾም፣ ዘካና የመሳሰሉት ማለት ነው። እነኚህ ኃላፊነቶች ከሌሎች ኃላፊነቶች ጋር በንጽጽር ሲታዩ በጣም ቀላልና ገር ናቸው። እንደምታውቁት ማንኛውም ጉዳይ እንግዲህ አንጻራዊ ነው፣ ከሰው ሰውም ይለያያል። ከባድና ውስብስብ የሆኑ ኃላፊነቶች ደግሞ ያልናቸው ከፊሎቹ ከቀልብ ተግባራት ጋር የተቆራኙ ናቸው። ስሜትና ዝንባሌን ማሸነፍ ይመስል፣ በስሜት ላይ የበላይነት መቀዳጀትን ይመስል፣ የባጥል ኃይላትን በመቃወምና በመታገል ከሐቅ ጎን መሰለፍ ወይም መቆም የመሳሰሉት። ስንትና ስንቶቹ የእውቀት ባለቤቶች ናቸው ተብለው የሚታሰቡና የሚጠበቁ፣ የበሳል አእምሮ ባለቤቶች ናቸው ተብለው የሚገመቱ ስንቶቹ ናቸው በዚህ ፈተና የወደቁት? ስንቶቹ? ከተበዳይ ጎን መቆም፣ ለእርሱ እገዛና ድጋፍ ማድረግ፣ ከእርሱ ላይ መከላከል በስሜት ላይ የበላይነት መቀዳጀትንና ጠንካራ የሆነ የመንፈስ ብርቱ የሆነ የመንፈስ ጥንካሬን ይፈልጋል። አዎ፣ ብርቱ የሆነ መንፈስ ጥንካሬን ይፈልጋል። የሐቅ ባለቤት ማለት ባለመብት ደካማ ሆኖ በሚታይበት ጊዜ፣ እንዳሁኑ እንዳለንበት ዘመን በዳይ ግፈኛ ከምስራቅም ከምዕራብም ከየአቅጣጫው በምድር ኃይላት ሲታገዝና ሲረዳ ሲደገፍ፣ በግልጽም በስውርም ድጋፍ ሲሰጠው ሲበረታታ ከበዳይ ጎን መቆም በጣም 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 ብርቱ የመንፈስ ጥንካሬን ይሻል።
ይህ እንግዲህ አላህ ስብሓነ ወተዓላ ባሮቹ እንዲገዙት ከደነገጋቸው ከባድና ውስብስብ ኃላፊነቶች መካከል አንዱ ነው። አላህ ስብሓነ ወተዓላ ገር፣ ቸር፣ አዛኝና ጥበበኛ ነው። አዎ፣ አላህ ስብሓነ ወተዓላ ያሻውን የሚፈጽም አምላክ ነው። ጠያቂ የሌለበት ሀያል አምላክ ነው። እርሱ የሚሰራውን አይጠየቅም። ፍጡራን ግን በሚሰሩት ነገር ተጠያቂዎች ናቸው። እናም የተከበራችሁ ወገኖቼ፣ ሙእሚን ማለት የዚህ አይነት ሁነቶችን በሚመለከትና በሚያጋጥመው ወይም በሚያስተናግድ ጊዜ ቅንጣት ታክል ጥርጣሬ የማይገባው ነው። አዎ፣ አንጠራጠርም። እየደረሰብን ያለውን ስቃይና እንግልት፣ መከራ አላህ ስብሓነ ወተዓላ ያውቀዋል። ሙእሚን ማለት የዚህ አይነት ሁነቶችን በሚመለከትና በሚያጋጥመው ወይም በሚከሰት ጊዜ፣ አሁን እንዳለንበት ጊዜ በጌታው ላይ እርግጠኛ የሚሆን ነው። ጌታው ለምን እንዲህ እንዲሆን እንደፈለገ ምክንያትና ጥበቡን ባይገነዘብና ባይረዳም እንኳን በጌታው ጥበባዊነት፣ አዛኝነት ላይ እርግጠኛ ነው፣ ይተማመናል። ምንም ጥርጣሬ አይገባውም። የዚህ ስቃይና እንግልት ጊዜው መርዘም ከጀርባው ያለውን ሒክማ ወይም ጥበብ ላይገነዘብና ላይረዳ ይችላል። ነገር ግን አላህ ለእኛ አዛኝ መሆኑን፣ የሚሳሳልን የሚራራልን መሆኑን ቅንጣት ታክል አንጠራጠርም። አዎ፣ አንጠራጠርም። እየደረሰብን ያለው ስቃይና እንግልትን በዝርዝር በጥልቀት መከራችንን ያውቀዋል እሱ። ድልንም ይሰጠናል፣ ድልንም ይሰጠናል። አዎ፣ እንዲህ ብለን በቁርጠኝነት እናምናለን። ነገር ግን አላህ ስብሓነ ወተዓላ ያሻውን ሰሪ ነው። ያሻውን ሰሪ ነው። በሚሰራው ጠያቂ የለበትም፣ አይጠየቅም። ፍጡራን ግን በሚሰሩት ይጠየቃሉ። ይህ ነው መመሪያችን። ስለ ሁሉም አላህን እናመሰግነዋለን።
يعلم مصابنا وسينصرنا، ولكنه سبحانه وتعالى فعال لما يريد ولا يسأل عما يفعل وهم يسألون. والحمد لله رب العالمين.
تلألئ في السماء تجلل الرحمن، وتعظم المولى القدير وتعبد المنان، وتحفز النفس الكريمة تبتغي الجنات بحلول شهر الصوم والرحمات والرضوان.